ጀዛኩሙላህ ኸይረን። ዳግም ተመልሰናል። ጀዛኩሙላህ ኸይረን ስለጠበቃችሁ እናመሰግናለሁ። ወጣ ያሉትም ካሉ ሐሳቡን በደንብ ያዙና የምትከታተሉ ንገሯቸው፣ ቅርብ ከሆነም ጥሯቸው። ጀዛኩሙላህ ኸይረን። ጀይድ። ነዕቡድ የሚለውን ቃል ነበር እያየን የነበረው። እናመልክሃለን በጀማዓ ነው የተነገረው። በጋራ ነው የምናመልክህ፣ በአንድነት ነው የምናመልክህ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ የሆነው ከማን ጋር ነው? አንድነት ሲባል፣ እስላማዊ አንድነት ሲባል ከማን ጋር ነው የሚመሰረተው? ከሁሉም ጋር ነው እንዴ? ከረባውም ካልረባውም ጋር አንድ የሚኮነው? ወይስ ምርጥ ምርጦች ለብቻ ተመርጠው ነው አንድ መሆን ያለብን? ወይስ መጥፎ መጥፎዎቹ ተመርጠው ለብቻ አንድ መሆን አለባቸው? እንዴት ነው የአንድነት? ምን አይነት ከማን ጋር አንድ የሚኮነው? አዎ ለአንድነታችን መሰረት ይኖረዋል። አየር ላይ አንድ አንሆንም። ሀዋ ላይ አንድ የሚባል ነገር የለም። አንድነት አንድ ያሰኘ ጉዳይ አለ ማለት ነው። በዛ ጉዳይ የተስማማ ሁሉ አንድነት ውስጥ ገብቷል። በዛ ጉዳይ ያልተስማማ ከአንድነቱ ወጥቷል ነው። አንድ ያሰኘን ጉዳይ ማን ነው? ጥሩ ሐሳብ። ይህን ነገር እኔና አንተ አንቺ አይደለም የምንወስነው። በዚህ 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 ማለት አንችልም። ምክንያቱም አንድ የምንሆነው ለአላህ ብለን ነው። አንድ የምንሆንበትን ጉዳይ ለኛ መንገር ያለበት አላህ ስብሓነሁ ወተዓላ ነው። የአላህ ስብሓነሁ ወተዓላ መልእክተኛ ረሱል ናቸው ሰለላሁ ዐለይሂ ወሰለም። መርሐበን። يقول رسول الله صلى الله عليه وسلم في حديثه الذي رواه أنس بن مالك وأخرجه البخاري: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذاك المسلم فله ذمة الله وذمة رسوله ولا تخفر الله في ذمته። እንዲህ ይላሉ የአላህ መልእክተኛ። አነስ ያወሩት ቡኻሪ የዘገበው ሐዲስ ነው። እኛ የምንሰግደውን ሰላት የሰገደ፣ እኛ ዙረን በምንሰግድበት አቅጣጫ ዞሮ ቅብላ ማለት ነው የሰገደ፣ እኛ ያረድን እርዳችንን የበላ የተመገበ ፈዛከ ሙስሊም እሱ ነው ሙስሊም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በቃ ሙስሊም መባል መነሻ ነጥብ ይሄን የነገሩን። ሰላት መስገድ፣ ወደ ቅብላ ዞሮ የሐላልን ሐላል አድርጎ መብላት፣ ሐራምን ሐራም ብሎ መተው ነው። ይሄን ያደረገ እሱ ነው ሙስሊም። በቃ ሙስሊም ነው። ሌሎች ነገሮች ይሄን የተጠነቀቀ ያን የተጠነቀቀ አልተዘረዘሩም። ሙስሊምነቱ ሙሉ ነው፣ ደካማ ነው፣ ግማሽ ነው፣ ምን ያህል percent ነው? ይሄ ነገር ነው። የሙስሊምነት percent ኡ ምን ያህል ነው? ይሄ percent አለው። አዎ ኢማን እስላም percent አለው። የሁሉም ሰው እኩል 100% አይደለም፣ በ percent ይለያያል። የ percent ኡ መመዘኛ ወይም የመለያየቱ ሚዛኑ በኢማኑ መጠን ነው፣ በዒባዳው መጠን ነው፣ በሚሰራ ወንጀል መጠን ነው። አንዳንዱም እኮ ጭራሹንም ቀይ ካርድም ሊያሰጥ ይችላል። ራሱን ለራሱ ቀይ ካርድ ሰጥቶ የሚወጣ ነው ወጣ ነው የዛኔ አለሁ ብሎ ግን ሰላት ከሰገደ፣ ወደ ቅብላ ዞሮ ከሰገደ፣ እስላማዊ እርድን ከተመገበ فذاك እሱ ነው ሙስሊም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ ثم أورثنا الكتاب الذين اصطفينا من عبادنا ثم أورثنا الكتاب ከዛ መጽሐፉን አወረስን ይላል። ቁርአን አወረስን ለእነዚያ ሰዎች اصطفينا ለመረጥናቸው ሰዎች ከባሪያዎቻችን فمنهم مقتصد ومنهم ظالم لنفسه ومنهم سابق بالخيرات ሶስት አይነት ናቸው ይላል። ሙቅተሲድ አለ፣ በዒባዳ ቁጥብ አለ። ዒባዳ ቁጥብ ነው። ኸይር ስራ ብዙ አይሰራም። ዋጅብ ላይ ብቻ የሚገደብ ቁጥብ ዒባዳ፣ ቆጥቦ ዒባዳ የሚያደርግ አለ። ሌላው ደግሞ ፈጣን ነው። በቃ ዋጅብ ዒባዳን አከናውኑ በዒባዳ የሚሽቀዳደም የሚፈጥን የሚጋልብ ነው አሉ። ማሻአላህ። ሶስተኛው ደግሞ ዛሊሙ ሊነፍሲሂ ራሱን የበደለ ነው አለ አላህ። ለእነዚህ ለሶስት ሰዎች ነው ቁርአንን ያስሸክምኳቸው ያስረከብኳቸው የእስላምን አደራ የሰጠሁት ለሶስት አይነት ሰዎች ነው። በጣም ዒባዳ ለሚያደርጉ ኸይር ስራ ፈጣን ለሆኑ ከወንጀል የተጠነቀቁ፣ ሁለተኛው ደግሞ በኸይር ስራ መካከለኛ የሆኑ ከወንጀል ጥንቁቅ ናቸው እንደ ሁኔታው፣ ሶስተኛው ወንጀል የሚሰሩ ኸይርም ስራ ይሰራሉ፣ ጥፋትም ይፈጽማሉ። ለእነዚህ ለሶስቱ ቁርአን አስረከብኩኝ አለ። ጀናቱ ዐድን የድኹሉነሃ የሚገቧት የሆነች ጀናት ዐድን አለችላቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሙስሊም አህለል ቁርአን የቁርአን ሰዎች የቁርአን ኡመተል ቁርአን እነዚህ ናቸው ማለት ነው። ሁሉም አንድ ወጥ አይደለም። የግድ ሁሉም እኔ በሳልኩት ጭንቅ በእኔ አእምሮ እንደተሳለ ሁሉም መሳል የለበትም።
እንደዛ ማለት የለብኝም። እኔ እንደምፈልገው ሁሉም ይሁን ማለት የለብኝም። ማለቴ ጥፋት አይደለም፣ መፈለጌ ጥፋት አይደለም። ግን ላይሆን አይሆንም። ሳይሆን ሲቀር ያልሆነውን ቀይ ልሰጥ አይገባም ነው። አዎ እኔ እንደምፈልገው እኔ እንደማስተምረው ሁሉም አንድ ወጥ ቢሆን ማሻአላህ ምንኛ ባማረ። ግን አይሆንም። በቃ እንደማይሆን ነው እነዚህ ሐዲሶች የሚነግሩን። እኔ ግን እንደሚሆን እሰራለሁኝ። ሳይሆን ሲቀር ግን ያልሆነው አካል ከእስላም አላወጣም። ካፊር ነህ፣ ሙሽሪክ ነህ፣ ወዘተ ነህ፣ ሙብተዲዕ ነህ፣ ሙናፊቅ ምናምን አላወጣው። እና ምን ላድርግ ታዲያ? አዲኑ አነሲሐ፣ ዲን ማለት መመካከር ነውና እመክረዋለሁኝ፣ ሁሌም እገስጸዋለሁኝ፣ ሁሌም እመክራለሁኝ፣ ሁሌም በቃ ሁሌም እስኪተው ድረስ፣ እስኪያቆም ድረስ፣ እስኪስተካከል ድረስ ሁሌም እመክራለሁኝ፣ ዱዓም አደርግለታለሁኝ። ወደድንም ጠላንም እኮ ለምንቃወማቸው ሰዎች ዱዓ እያደረግን ነው። ሰላት ፋቲሃ ላይ ቁጭ ብለን አሰላሙ ዐለይና ወዐላ ዒባዲላህ ሷሊሒን ያልነው በእኛ ላይ አላህ ረሕመት ይውረድ በእኛ ትላለህ። አብሮ የሚሰግደውን ነው። ምርጥ በሆኑ በአላህ ባሪያዎች የት የሞቱትም ቢሆኑ ወደፊት የትም ቦታ ባሉት ላይ ማለት ነው። ሰላምታ ስንሰጥ አሰላሙ አለይኩም ስትል ለማን ነው ሰላም የምትለው? ከአንተ በኋላ ላለ ሙስሊም ሁሉ የአላህ ሰላም ለሱ ይሁን እያልክ ነው። ፋቲሃ ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ነው የምናመልከው በአንተ ብቻ ነው የምንታገዘው ስንል ሌላውንም ወክለህ ሁሉንም ወክለህ እኮ ነው እየተናገርክ ያለው። ስለዚህ ያ ጀማዓተል ኸይር ሰውን ሙስሊም እያለ ወደ አላህ እየቀረበ እኛ ሰውን ከአላህ ማሸሽ የለብንም። እኛ ሰውን ከአላህ ማራቅ የለብንም። ጀይድ ጥፋቱን መምከር ነው ያለብን። መምከር ካቃተን ከእውቀት ማነስ፣ መናገር ካለመቻል፣ ያን አካል ከመፍራት በብዙ ምክንያቶች ሰዎች የሚያጠፉት ጥፋት ማስቆም ወይም ማስተካከል ላንችል እንችላለን። ወይ የከፋ ወንጀል ይመጣል በሚል ስጋት ወዘተ ብዙ ምክንያቶች ሊኖሩ ይችላሉ። ታዲያ ይህን ማድረግ ካልቻል መፍትሄው ያን አካል ከእስላም ማስወጣት ነው? መፍትሄው ከዛ አካል ጋር መቆራረጥ ነው? መገነጣጠል ነው? ይህ አይደለም። ይሄማ ከሆነ ነፍስያህ እየተጫወተችብህ ነው። ሸይጣን እየተጫወተብህ ነው ባንተ ላይ። ለምን በዛ ሰው ላይ ያለብህን ግዴታ እንዳትወጣ። ብዙ የጋራ እስላማዊ ግዴታዎች አሉብህ። አንተ ለዛ አካል ማድረግ አለብህ፣ ያ አካል ለአንተ ማድረግ ያለበት። ያን ነገር እየበጠስከው እየቆረጥከው ነው። ለሸይጣን በር እየከፈትክ ነው። ለጠላት በር እየከፈትክ ነው። አላህም ያለውን ወአዕተሲሙ ቢሐብሊላሂ ጀሚዓን፣ ሁላችሁም በአላህ ገመድ ተሳሰሩ ብሎ ያለውን እየበጠስከው ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትጨቃጨቁ፣ ትመክናላችሁ፣ ትከስማላችሁ ብሎ አላህ ያለውን እያከሰምክ ነው ማለት ሰበብ እየሆንክ ነው። ለዚህ በምን ችግር? ባለማወቅህ፣ ጃሂል በመሆንህ፣ በመፍራትህ፣ ለማስተማር ብቃት የለም፣ ለመናገር እንዲህ ብናገር እንዲህ ይለኛል፣ አንድ ብናገር ሁለት ይነግሩኛል፣ አንድ ቁርአን አንቀጽ ብቀራ ሁለት ይቀራብኛል። ችግሩ አንተ ጋር ከሆነ ተማር፣ በቃ ተናገርና ያስተምርህ። መረጃ ካለው ያስተምርህ፣ ይቀይርህ፣ አንተ ወደ እሱ ይውሰድህ። አንተ ጋር መረጃ የለም ማለት ነው። በነፍስያ ነው የምትመራው። ወይም የሆነ ሰዎች ሲያደርጉ አይተህ ነው የምታደርገው። ወይም የሆነ ሰዎች እንደገና ልማምተው አሉ፣ ከዛ አንተ አብረው ትላለህ። ሌላ ነገር የለህም። ቀርበህ ተነጋገር በመረጃ በቁርአን በሐዲስ፣ በቁርአን በሐዲስ እና ዑለማዎች እጅማዕ ባደረጉበት። ካልሆነ ግን ይህ አቅም ከሌለ ምትፈራ ከሆነ አፍህን ሰብስብ፣ አፍህን ሰብስብ። አንድነትን አትበትን፣ አትበጣጥስ፣ አትቆራርጥ፣ ለጠላት በር አትክፈት። ሰውን ካፊር አትበል። ሱብሃንአላህ የሚሰግድን ሰው ወደ ቅብላ የዞረ ነብዩ ሙስሊም ያሉትን አንተ ካፊር ትለዋለህ። ኢብኑ ተይሚያ ረሒመሁላህ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ አላቸው። ላ ዩሓፊዙ ዐለል ውዱኢ ኢላ ሙእሚኑን፣ ሁሌ ውዱእ አድርጎ የሚንቀሳቀስ ውዱእ በማድረግ ሁሌ የሚጠነቀቅና ሁሌ ውዱእ የሚያደርግ ሰው የለም ኢማን ያለው ሰው ቢሆን እንጂ ብሎ የተናገሩት ሐዲስ አለ። እና ኢብኑ ተይሚያ ምን ይላል? ሁሌ ውዱእ ማይለየው ሰው ሙእሚን ነው። ላ የጁዙ ተክፊሩሁ፣ በሰራው ወንጀል ሰበብ ካፊር ሊባል አይገባም፣ ኢማን አለው። ይህ የነብዩን ቃል ምስክር ነው ሰለላሁ ዐለይሂ ወሰለም የነብዩን ቃል እንደ ማስረጃ በመጠቀም ማለት ነው። ስለዚህ ያ ጀማዓተል ኸይር ይሄኛም ፋቲሃ ላይ ኢያከ ነዕቡዱ ስንል ስለ እስላማዊ አንድነት እየተናገርን ነው። የጎሳ አንድነት አይደለም ይሄ።
የብሔር አንድነት አይደለም። የሀገር አንድነት አይደለም። የአመለካከት አንድነት አይደለም። በሆነ ሼክ ላይ የመሰብሰብ አንድነት አይደለም። አዎ ያ ጀማዓተል ኸይር፣ አንድነት የሚለውን ነገር አናጥብበው እባካችሁ። ዓለም ላይ ላለ ሙስሊም ሁሉ የሰፋ የሆነ አንድነት ነው እስላም ያለው። Group አይደለም። የሆነ ሰው group ፈጥሮ እዚህ ጋር እከሌ የሚባል group አለ፣ እዛ ጋር እከሌ የሚባል group አለ። እንዲህ የ group መወጣጫ አይደለም። የኢኽዋኖች group አይደለም እስላም። ወይም ሰለፊያ በሚል ሽፋን የሚንቀሳቀሱ ሰዎች group አይደለም እስላም። ወይም ተብሊግ በሚል ሽፋን የሚንቀሳቀሱ group ኦች ብቻ አይደለም እስላም። ወይም ሱፍያን በለው ሌላም አዳዲስም ስም ሊመጣ ይችላል። አሁን ያልጠቀስኩትም ሌላም ሊኖር ይችላል። የእነዚህ ነገራቶች ስያሜዎቹ የ group መመስረቻነት መልእክትን ካንጸባረቁና ያን የአንተ በፈጠርከው group ውስጥ የገባን ብቻ የኔ ብለህ የምታቀርብና በፈጠርከው group ውስጥ ያልገባን የኔ አይደለም የምትል ከሆነ من أنت يا أخي? አንተ አላህ ነህ? አንተ ረሱል ነህ? ነብዩ ሰለላሁ ዐለይሂ ወሰለም እስላምን ለዓለም ያመጡትን አንተ ቆርሰ ቆርሰ በኪስ አስገብተህ በእኔ ኪስ የገባ ብቻ ነው የኔ ሙስሊም ልትል መብት የሰጠህ ማን ነው? አላህ ፍሩ ያ ጀማዓተል ኸይር። ግሩፓዊነት ይቅርባችሁ። እስላም ለተወሰኑ group ን እስላም አይፈልግም። እስላም ለዓለም የመጣ እምነት ነው። እስላም ሙስሊሞች በሙሉ የሚኖሩበት እምነት ነው። ያንተ እዚህ ጓሮ ጓሮ ላይ የተመሰረተ፣ በየመንደሩ የተመሰረተ፣ የሞቱትም ሊሆን ይችላሉ፣ በህይወት ያለን በግለሰቦች የተመሰረተ አስተሳሰብ አይደለም እስላም። ግለሰቦች የመሰረቱት አይደለም። እስላም ማለት ከአላህ ዘንድ የመጣ ነው። እስላም ማለት ረሱል ሰለላሁ ዐለይሂ ወሰለም ያመጡት ነው። ቁል ጃአ አልሐቁ ወዘሀቀ አልባጢል የተባለ ቀን ዓለምን በሙሉ ያበራ የሆነ እምነት ነው። አንተ ሰብስበህ በጓሮ በኪስ በጓዳ አታስገባ። መንደርተኛ አትሁኑ፣ ጠባብ አትሁኑ። አእምሯችሁን ለሁሉ ሙስሊም ሰፋ አድርጉ። ሙስሊም የሆነ በሙሉ የኔ ነው በሉ። የግድ የአንተን group ወይም የአንተን ሼክ ወይም የአንተን አስተሳሰብ ካልተከተለ በስተቀር አትበል። ፋቲሃ ይህን ያስተምረናል። ያ ጀማዓተል ኸይር፣ ስላ ስንሰግድ إياك نعبد አንተን ነው ምናመልከው። ምናመልከው ስትል ከማን ጋር ሆነህ ነው? ከ group ህ ጋር ነው? Group ን አስበህ ነው? ጀማዓዎችን አስበህ ነው? አበደን ያ መሆን የለበትም። አንተ ማሰብ አለብህ ዓለም ላይ ያሉ ሙስሊሞችን በሙሉ አስበህ ነው إياك نعبد የምትለው። ተሸሁድ ላይ አተሕያቱ ላይ አሰላሙ ዐለይና ስትል ዓለም ላይ ያሉ ሙስሊሞችን በሙሉ አስበህ ነው። ወዐላ ዒባዲላሂ ሳሊሒን ስትል ዓለም ላይ ያሉ ሳሊሖችን በሙሉ ነው ማሰብ ያለብህ። ያ ጀማዓተል ኸይር፣ እኔ እውቀቴ ከጠበበ፣ አስተሳሰቤ ከጠበበ እስላምንም ማጥበብ አለብኝ እንዴ? እስላም እንደኔ ቀድቼ ሰፍቼ ቀዶ መስፋት፣ በእኔ አስተሳሰብ እስላምን ቀድጄ መስፋት አለብኝ? ያ ጀማዓተል ኸይር፣ እንዴ እስላም እኮ ከኔ የበለጠ ነው፣ ከኔ የሰፋ ነው ያ ጀማዓተል ኸይር። ስለዚህ ከሱረቱል ፋቲሃ ከምናገኛቸው ትላልቅ ትምህርቶች አንዱ እስላማዊ አንድነት ስለሆነ ይህ እስላማዊ አንድነትን ማፍረስ የለብንም፣ ማጠናከር ያለብን። ለአንድነት ተብሎ ግን በአንድነት ሽፋን ሽርክ መስፋፋት የለበትም። በአንድነት ሽፋን ቢድዓ መስፋፋት የለበትም። በአንድነት ሽፋን የተለያዩ ወንጀሎች መስፋፋት የለባቸውም። አንድ ነን፣ አንድ የሆነው እኮ ለመማማር ነው። ሽርክን ለማውገዝ ነው። ቢድዓን ለማውገዝ ነው። ወንጀልን ለማውገዝ ነው። አንድ የሆነው እኮ ለመማማር ነው። ደካማ ጎናችንን ለማስወገድ፣ ጠንካራ ጎናችንን ለመገንባት ነው እንጂ አንድ የሆነው እኮ እኛ ለመጨባጨብ አይደለም። እኔ ለምሰራው ልታጨበጭብልኝ፣ አንተ ለምሰራው ላጨበጭብልህ አይደለም። አንተም እኔ የምሰራው በቁርአን በሐዲስ ተፈታትሸን ጥሩ የሆነ ኢማን ይዘን ጀነት ላይ እንድንገባ ነው አንድ የሆን ነው እላለሁ። ኢንሻአላህ ጀዛኩሙላህ ኸይረን። የዛሬው ፕሮግራማችን በዚሁ እናጠናቅቃለን። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين،